ናሁሰናይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አይዞሽ አይዞሽ ልጄ።
አባ ምንድን ነው እየሆነ ያለው? ለምንድን ነው እነዚህን ፊልሞች እያዩ ያለሁት? አልገባኝም አባ።
የእናትሽ ልጅ ስለሆንሽ ነዋ። እናትሽም ልክ እንዳንቺው ቅዠት በቅዠት ነበረች። እኔ ምን ትርጉም ልሰጠው እችላለሁ? ህልም ከፈጣሪ ነው። ትርጉሙም መገለጥ ያለበት ቀን በወቅቱ ይገለጣል። አይዞሽ አትጨነቂ። ይልቅ ተነሽና ማዕድ ምናምን አቀራርቢ። ፈጣሪ ልጄን አደራ አንድ እሷን እንኳ ተውልኝ።
ተመስገን ተመስገን አምላኬ፣ ሰዓቱ ደረሰ። ተመስገን። ጎሽ ልጄ መጣ። እንግዲያውስ ጊዜው ደርሷል፣ ተዘጋጁ።
ሁሉ ነገርሽ እናትሽን ነው የሚመስለው። መታደል ይሁን መረገም አላውቅም። አንዳንዴ ፈጣሪን አመሰግነዋለሁ፣ አንዳንዴ ደግሞ የእሷ ዕጣ እንዳይደርስሽ እያልኩ እፈራለሁ። ሁሉ ነገራቸው አንድ ነው። ውበትሽ፣ ጸባይሽ፣ እሷም እንዳንቺው ብዙ ነገር ይታያት ነበር። ብቻ አምላክ ይጠብቅ።
አባ አትስጋ፣ እኔ እንደሷ ጥዬ የትም አልሄድም እስከ መጨረሻው።
አይ ልጄ፣ እሷስ ከአቅሟ በላይ ሆኖባት እንጂ ወዳ ነው ጥላኝ ሄደች ብለሽ ነው። ይሁን እስኪ።
እንደሚወራው ከሆነ ልጅቱ ከዚህች ዓለም አይደለችም። ብዙ ስጦታም እንዳላት ነው የሚነገረው። የሚነገረው ብቻ ሳይሆን በመጽሐፍም ተጽፎ ይገኛል።
ስለዚህ አሁን ምንድን ነው እያልክን ያለህ? ለምንስ ነው እስከ ዛሬ ያልሰማነው?
የተከበራችሁ እናንተን ላለማስጨነቅ ነው። ያው ኃላፊነት ሰጣችሁኝ፣ ከተማውን እኔ ነኝ እያስተዳደርኩ ያለሁት። ስለ ልጅቱም ቢሆን አታስቡ። አንድ ጥሩ ሰው ከጎኗ አድርገንላታል። ወዴትም አትሄድም። ሰዓቱ እስኪደርስ ነበር የምንጠብቀው።
አስገባው። ና እስቲ አንበሳው፣ ዛሬ አስደስተኸኛል። ሌላ ምን ዜና ይዘህ መጣህ ደግሞ?
ጌታዬ፣ የዛሬው ድላችን የእርሶ በሳል አመራር ነው። አሁንም መልካም ዜና ይዤልዎት መጥቻለሁ። ልጅቷ ነቅታለች የሚል ዜና ከከተማ መጥቷል። ምን እንድናደርግ ይፈልጋሉ?
እንግዲያው ምን ማድረግ እንዳለብህ ታውቃለህ። በአስቸኳይ ከተማ ወዳሉት ወዳጆቻችን ሂድና ማድረግ ያለብህን አድርገህ ምንም ሳትሆን ልጅቷን ወደዚህ ይዘሃት ትመጣለህ። እሷን ያዘን ማለት ፊልማችን ተሳካ ማለት ነው። ጠላቶቻችንን አፈር ደሜ ነው የምናስግጣቸው።
እንዴ አንቺ ምን ተገኝቶ ነው እንደዚህ የጠፋሽው? አለሽ?
አለሁ ይመስገን። እንዴት ነሽ?
ምን ሆነሽ ነው እንደዚህ ለምቦጭሽን የጣልሽው? ምን አዲስ ነገር አለ ደግሞ? የዛ የልጅ ጉዳይ ነው? አይ ና ሌላ ነው።
አይ ቀልደኛ፣ አንቺ ትቀልጃለሽ።
ቢሆንማ በምን እድሌ። የኔ ነገር ግራ ነው እባክሽ ተይው።
እነዚያን ህልሞች አሁንም እያየሽ ነው እንዴ? ነው ሌላ የተፈጠረ ነገር አለ? ንገሪኝ እስቲ ጓደኛ።
አዎ፣ አንድም ህልሞቹ ናቸው። የእውነት እኮ ነው የሚመስሉት። በዛ ላይ እንዴት የሚያስፈሩ ግራ የሚያጋቡ ነገሮች። ሌላው ደግሞ አባዬ ነው፣ ትንሽ እያስጨነቀኝ ነው። ምንም ሀዘኑ ሊወጣለት አልቻለም። አሁን ደግሞ ህልሞቹን ማየት ከጀመርኩ ስጋቱ ላይ ይዞታል ምን እንደሆነ ባላውቅም።
አይዞሽ ሳቢ፣ ምንም አይሆንም። ዝም ብለሽ ነው እኮ የምትሰጊው። ይልቅ ነይ ውሃ እናመጣለን አላልንም እንዴ? እየሄድን ትነግሪኛለሽ ሁሉን ነገር። ናው ስናየት አለ።
ምስት ነው ታውቂው የለ?
አምላካችን ስቃያችንን አይቶ በረከቱን ሰዶልናል። ገና ባታውቀውም መድህናችን እርሷ ናት። የሰው ልጅ ከገባበት መቀመቅ የምታወጣ፣ ያጣነውን ሰብአዊነት የምትመልስ። ጸሎታችን ከንቱ አልቀረም አባቶች፣ ከንቱ አልቀረም። ይቺ ልጅ የያዘችው ስጦታ በዘመናት አንዴ የሚገኝ እንደሆነ ድርሳኑ ያሳያል። በሚያሳዝን ሁናቴ የዚችን ልጅ መሰጠት የተረዱ፣ ያንንም ለክፉ ተግባር መጠቀም የሚፈልጉ ሚስጥሩን ያውቃሉ። አሁን እኛ እዚህ ስንነጋገር ልጅቱን ሊወስዱም እንደሚጥሩ ግልጽ ነው። ከእግዚአብሔር እርዳታ ይታከልበት እንጂ እኛም ልጅቱ በሰላም እንድትመጣ መልእክተኞቻችንን ልከናል።
ስለዚህች ልጅ የምታውቀው ነገር አለ?
እኔ የማውቀው አባታችን ነፍሳችንንም ቢሆን ሰጥተን ልጅቷን ምንም ሳትሆን እንደሳቸው ማድረስ እንዳለብን እንደነገሩኝ።
የምታውቀው ነገር ካለ እንደምትነግረን ነው መቼም።
ወንድም ያዕቆብ፣ ተልዕኳችንን አትርሳ። የእኛ ተልዕኮ ሚስጥር ማወቅ ሳይሆን አባታችን ያዘዙንን መፈጸም ነው። የአምላክን መልእክት ለመረዳት እውቀት ያስፈልጋል።
አንዳንዴ ሐውልቶች ከፈራረሱበት ቀንተው ግርማ ሞገሳቸው ተመልሰው አያለሁ። ከተማዋ በማይጠገቡና ከግዙፍ አለቶች ተፈልፍለው በተሰሩ መኖሪያ ቤቶች ትሞላለች። ነዋሪዎችም እኔ በድህነትና በጉስቁልና የማውቃቸው፣ ጊዜ ጀርባዋን ሰጥታ ያዋረደቻቸው ምስኪኖች አይደሉም። ያደፉ አልባሶቻቸው የሉም። ቅርጫቶቻቸው ለዓይን በሚማርኩ ፍራፍሬዎች እስከ አፍጢማቸው ተሞልተዋል። እንስራ አዝለው የሚሄዱትም ቢሆን በየእንስራቸው ውስጥ ያለው ውሃ ሳይሆን ወይን ነበር። ትንሽ ቆይቼ ደግሞ ስቃይ አያለሁ። ተራሮች ይናዳሉ። አለቶች አመድ ሆነው በአለቶች የተገነቡ መኖሪያ ቤቶች እንዳልነበሩ ይወድማሉ።
እሳት ከተማዋን ከሚያዋስኗት ተራሮች በአራቱም አቅጣጫ እንደ ጅረት ይወርዳል። እነዚያ ላፍታም ቢሆን እንኳ በኩራት ሲንቋለሉ የነበሩ መንገደኞች በፍርሃት ተውጠው እርጂኝ እርጂኝ በሚል ተማጽኖ ይመለከቱኛል።
አምላክ የሆነ ነገር ሊነግረን እየሞከረ ነው ልጄ። ይህን መልእክት ደግሞ ሊተረጉሙ የሚችሉት የበቁ ሰዎች ብቻ ናቸው። ስለዚህ ዛሬ በአስቸኳይ ከተማ ሄጄ ማድረግ የምችለው ነው ያለው። ወይ ፈጣሪ፣ ምን አይነት ተአምር ነው! የምን መዓት ነው የምታወሪው? የምን መዓት ነው ከቤት የመጣው?
አሁን ለማብራራት ጊዜ የለም እኮ ነው እያልኩ ያለሁት። ልጅህ ላይ መከራን ሊያመጡ የሚችሉ ኃይሎች ከከተማው ገብተዋል። ፍጠን፣ ድረስላት፣ ሂድ።
ጎረቤትማ እያጮለቀ ይመለከተኛል፣ እኔም አየዋለሁ። ድፍረት አጥቶ እስካሁን አናግሮኝ አያውቅም።
አንቺም ቢን ተድለሽዋል ጓደኛዬ።
እሱማ ምን ይወጣዋል ብለሽ ነው?
እኮ ድሮም ብያለሁ፣ ድሮም ብያለሁ። አይገርምሽም? አውቄብሻለሁ።
እሺ እኛ ወዴት? ኧረ በቃ ዝም በይ በእናትሽ።
ያየሽው ነገር አለ?
ከከተማው በስተሰሜን ትንሽ መንደር ይታየኛል። አንዲት የቆመች ጎጆም ከመኖሪያው በስተጀርባ አለ። ልጅቱ ብቻዋን አይደለም የምትኖረው፣ ከአባቷና ከታናሽ ወንድሟ ጋር እንጂ። በተጨማሪ ከልጅቷ ዙሪያ ከዚህ ዓለም ያልሆኑ ግዙፍ ነገሮች ይታዩኛል፣ ብርሃናማ። እነዚያን መጠንቀቅ አለብህ። ልጅቱ እንኳ ያላትን ኃይል ባታውቅ ዙሪያዋ የሚጠብቋት ሰዎች ይኖራሉ።
ምን አይነት ኃይሎች ነው እያወራን ያለን?
እኛን የማይመጥኑ ኃይሎች።
እስቲ ያን ነገራችንን እናድርግ እኩል።
እሺ፣ ማፈር ግን የለም።
ይሄ ደግሞ ከኔ ስጦታ ላንቺ፣ እንኪ ቅመሽ።
እንዴት እንዳበሰበስሽኝ አየሽ?
አሁን በትክክል የት ነው ያለችው?
እዚያው ነች፣ እዚያው ነች። ብዙም ሳትርቅ ያለ አንድ ጫካ ውስጥ።
ተነሽና አብረን እንሄዳለን።
የእኔ መኖር ምን ያስፈልጋል? ወታደሮችህ እንደውም የመጣውልህ።
ያለበለዚያ የሚከፈልሽ ወርቅ አይኖርም።
የሆነ ነገር ሰማሽ?
ምን እንደሚሆን በግሮችት አይዞሽ፣ እኔ አለሁልሽ።
ኧረ ይሄ ነገር እየቀረበ ነው።
የምነግርሽን አታምኚኝም። አንቺ ሰውዬሽ ተከትሎሻል ከሰፈር።
ስለዚህ አሁን እያልሽን ያለሽው ልጅቱን ለመውሰድ የሚሹ መልካም ያልሆኑ ኃይሎች ቀድመውን ከከተማው ገብተዋል። ወዴት እየሄዱ እንደሆነ ታውቂያለሽ?
በእርግጥ ነው እነዚህ ኃይሎች የጨለማ ኃይል ናቸው። አሁን እንዳሰባችሁት ወደ መኖሪያዋ ሳይሆን መሄድም ያለባችሁ እኔ በምሰጣችሁ አቅጣጫ ወደ ምዕራብ ጫካ ውስጥ ነው ያሉት። ስለዚህ በአስቸኳይ መሄድ ይኖርባችኋል። አሁኑ ነው።
መድገም ባይኖርብኝም አንድ ጊዜ ደግመዋለሁ። ልጅቷን አንድም ሰው ጫፏን እንዲነካት አልፈልግም። ምንም ሳትሆን እኔ ፈረስ ላይ አድርጋችሁ ይዤ መመለስ ነው የምፈልገው። ከዛ ባሻገር የምታገኙት ባሪያ ካለ ንብረት ካለ እንዳሻችሁ ረዙ። ግልጽ ነው።
እየተጠጋ ነው ጎበዝ፣ ተዘጋጁ። ከልጅቷ ባሻገር ማፍሰስ የምትችሉትን ደም ብታፈሱ ጌታችን ደስ ይለዋል። ስለዚህ ፈጠን ፈጠን እንበል። በዚህ ጋር
እናንተ ሂዱ፣ ግድ የለም። እኔ ገላዬንም መታጠብ ፈልጌያለሁ። ደግሞ እደርስባችኋለሁ። ቀስ እያላችሁ እያወጋችሁ ሂዱ። እመጣለሁ እኮ አልኩኝ።
ቀፋፊ ሽንጋት ቆይ እንጠብቅሻለን። እንኳን እንድትቀርበኝ እንደሚፈልጉ ይቅርና መፈጠራችንን የሚያውቁ እኮ አይመስለኝም። አባትህ እኮ በጣም እኮ የተከበሩ ሰው ናቸው። እኛ ምስኪን መናጢ ድሆች ያዩንም ጭራሽ አልመሰለኝም ነበር።
ይህን መልከ መልካም ውበት ዛሬ ማየትማ እንዴት ይቻላል? እናትሽም እንዳንቺ መልካም እንደነበረች ሁልጊዜ ያወራል። እኔም ድፍረት አጥቼ እንጂ እሱማ ከከጀልኩሽ ቆየሁ። ከአሁን በኋላማ ብታባረሪኝም ከደረትሽ አልጠፋም፣ ከበርሽ አልጠፋም።
ድንጋይ
ቆይ እዛው